የላኳቸው ሴናተር ክሪስቶፈር ኩንስ ከተወያዩባቸው ጉዳዮች አንዱም ይሄው የኤርትራ ወታደሮች መውጣት ጉዳይ እንደሆነ ተዘግቧል። ጉብኝታቸውንና ከኢትዮጵያ መሪዎች ጋር ያደረጓቸውን ውይይቶች አዎንታዊ ሲሉ የገለጹት ሴናተሩ ከኤርትራ ወታደሮች መውጣት ጋር በተያያዘ ምን አይነት መግባባት ላይ እንደተደረሰ ግን የጠቀሱት አልነበረም። ከ2 ቀናት በፊት ለሀገራቸው ፓርላማ ገለጻ ያደረጉት ጠቅላይ ሚኒስትር አብይ አህመድም የኤርትራ ወታደሮች መቼ እንደሚወጡ የሰጡት ፍንጭ አልነበረም። ጠቅላይ ሚኒስትሩ በዚያ ገለጻ ያብራሩት ነገር ቢኖር የኤርትራ ወታደሮች ለምን እስካሁን በኢትዮጵያ ግዛት ውስጥ እንደቆዩ ብቻ ነበር።
የኤርትራ ወታደር የኢትዮጵያን ድንበር አልፎ ያለባቸው አካባቢዎችን በሚመለከት የኤርትራ መንግስት የሚያነሳው argument ላለፉት 20 ዓመታት የኢትዮጵያ ወታደር በኢትዮጵያና በኤርትራ ድንበር መካከል የነበረበት ምሽግ ለቃችሁ ሄዳችኋል። የ TPLF ኃይል ላለፉት 20 ዓመታት ከፈጸመብን በደል በተጨማሪ አሁን እንኳን ወደ ውጊያው እንድንገባ ሮኬት ተኩሶ ጋብዞናል። አሁን ደግሞ እናንተ ይህም ምሽግ ለቃችሁ ወደ መካከለኛው ትግራይ ጠላት ፍለጋ እየሄዳችሁ ስለሆነ እዚያ ስታጠቁት ተገልብጦ ወደ እኛ ሊመጣ ይችላል። የ national security issue አለብን። ለዚህ ብለን ድንበር አካባቢ ያሉትን ቦታዎች ይዘናል። ነገር ግን የእናንተ ወታደር ስራውን ለቆ ምሽጎቹ የሚቆጣጠር ከሆነ በማግስቱ እኛ የለንም፣ አንፈልግም መቆየት፣ የ national security ጉዳይ ስላለብን ነው የሚል መከራከሪያ አቅርበዋል።
የኢትዮጵያው ጠቅላይ ሚኒስትር በፌስቡክ ገጻቸው ባሰፈሩት የዛሬ መግለጫ የትግራዩን ግጭት አጀማመርና የተከተሉ ሁኔታዎችንም አስታውሰዋል። የኤርትራ ጦር ከመቼ ጀምሮ እንደሚወጣ ግን በዛሬው የጠቅላይ ሚኒስትሩ መግለጫ ላይ አልተጠቀሰም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ በኤርትራ ያደረጉትን የ2 ቀን የስራ ጉብኝት አጠናቀው ተመልሰዋል። የኢትዮጵያው ጠቅላይ ሚኒስትር ከፕሬዚደንት ኢሳያስ ጋር በተለያዩ ሁለቱን ሀገሮች የሚመለከቱና ቀጣናዊ ጉዳዮች ላይ መወያየታቸውን የኤርትራ የማስታወቂያ ሚኒስቴር መግለጹንና የሁለቱ መሪዎች ውይይት በአዲስ አበባም የሚቀጥል መሆኑን አክሎ ከአስመራ ብርሃነ በርሀ ተከታዩን ዘገባ አስተላልፏል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በኤርትራ ቆይታቸው ከፕሬዝደንት ኢሳያስ አፈወርቂ ጋር በሀገራቱ የሁለትዮሽ ትብብርና የጋራ ስትራቴጂካዊ የልማት እቅዶች ላይ ያተኮረ ምክክር እንዳደረጉ የኤርትራ የማስታወቂያ ሚኒስቴር አስታውቋል። ሁለቱ መሪዎች የሁለትዮሹ ትብብር በእቅዶች ዙሪያ ላይ ሳይገደብ ቀጠናዊ ትብብር በስፋት በሚጎለብትበት ጉዳዮች ላይም በጥልቀት መወያየታቸው ተገልጿል። የሁለቱ መሪዎች ምክክር በቀጣይ በአዲስ አበባ እንደሚቀጥልም የኤርትራ ማስታወቂያ ሚኒስቴር አመልክቷል። ጠቅላይ ሚኒስትር አብይ የኤርትራን ጉዳይ በተመለከተ ለሀገራቸው የፓርላማ አባላት ስለሰጡት ማብራሪያ የኤርትራ ማስታወቂያ ሚኒስቴር ይፋ ያደረገው ነገር የለም። የኢትዮጵያ መከላከያ ሚኒስትር ዶክተር ቀነዓ ያዴታና የፈጠራና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ በጠቅላይ ሚኒስትር አብይ አህመድ ከተመራው የልዑካን ቡድን ጋር አስመራ ተገኝተው ነበር። በኤርትራ በኩል ደግሞ የኤርትራ ውጭ ጉዳይ ሚኒስትር አቶ ዑስማን ሳልሕና የፕሬዝደንት ኢሳያስ አማካሪ አቶ የማነ ገብረአብ በአቀባበልና አሸኛኘት ስነ ስርዓት ላይ ተገኝተው ነበር። ፕሬዝደንት ኢሳያስ አፈወርቂም በአስመራ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ጠቅላይ ሚኒስትሩን ሸኝተዋቸዋል። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ብርሃነ በርሀን ለዘገባው አመሰግናለሁ። ሰባት የኢትዮጵያ የመንግስት የልማት ድርጅቶች 780 ቢሊዮን ብር ወይም 19 ቢሊዮን ዶላር አገር ውስጥና የውጭ ዕዳ እንዳለባቸው ማረጋገጡን የፋይናንስ ሚኒስቴር አስታውቋል። ለማክሮ ኢኮኖሚው አለመረጋጋት ምላሽ ለመስጠት መንግስት ከልማት ድርጅቶች ብድርና መሰረታዊ ምክንያቶች ጋር በተያያዘ እየሰራ እንደሚገኝ ማስታወቁንና እዚህም መንግስት ሁሉን አቀፍ ግምገማ ካደረገ በኋላ ሰባት የመንግስት የልማት ድርጅቶች ከፍተኛ የብድር ዕዳ እንዳለባቸው መለየታቸውን ይፋ ያደረገ መሆኑን የአገር ውስጥ የዜና ማሰራጫዎች ዘግበዋል። ድርጅቶቹም የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ ኢትዮ ኢንጂነሪንግ ግሩፕ፣ የድሮ ሜቴክ፣ ኬሚካል ኢንዱስትሪ ኮርፖሬሽን፣ የኮንስትራክሽን ስራዎች ኮርፖሬሽን እና የስኳር ኮርፖሬሽን መሆናቸውን የተገለጸው። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ወደ ኮቪድ-19 ወረርሽኝ ዜናዎች ስናልፍ በኢትዮጵያ በአሁኑ ወቅት የኮሮና ቫይረስ ምርመራ ከሚደረግላቸው ሶስት ሰዎች ውስጥ አንደኛው ላይ ቫይረሱ ሊገኝ እንደሚችል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማሳሰቡን የሀገር ውስጥ የዜና ማሰራጫዎች ዘግበዋል። የሕብረተሰብ ጤና ኢንስቲትዩቱ ለዚሁ የቫይረሱ ስርጭት አሳሳቢ ደረጃ መድረስ በማሳያነት አንድ ቀን በተለያዩ ከተሞችና ክልሎች የምርመራ ናሙና ከሰጡ 100 ሰዎች ውስጥ አዲስ አበባ ላይ 25፣ ኦሮሚያ ላይ 42፣ ድሬዳዋ 43፣ ሲዳማ ክልል 67 ሰዎች ላይ ቫይረሱ መገኘቱን አመልክቷል። ረቡዕ ዕለት ብቻ 752 ሰዎች ጽኑ ህሙማን ክፍል መግባታቸውንም አክሎ ገልጿል። ሰው ይህንኑ የወረርሽኙን ይዞታ ትኩረት ሰጥቶ ለቫይረሱ ከሚያጋልጡ እንቅስቃሴዎች በመቆጠብ የመከላከያ መንገዶችንም በመተግበር ራሱን እንዲጠብቅ የህብረተሰብ ጤና ኢንስቲትዩቱ ተማጽኖ አሰምቷል። በተያያዘ ዜና በትናንትናው ዕለት በሀገሪቱ ዙሪያ የኮሮና ቫይረስ ምርመራ ከተደረገላቸው 7423 ሰዎች መካከል 1949 ሰዎች ላይ ቫይረሱ መገኘቱንና 23 ሰዎች ለህልፈት መዳረጋቸውን ጨምሮ ገልጿል። በኮቪድ-19 ዜና ወደ ኬንያ ስናመራ ኬንያ ከቅርብ ጊዜ ወዲህ እየተባባሰ የመጣውን የኮቪድ-19 ወረርሽኝ ለመቆጣጠር ዋና ከተማዋን ናይሮቢን ጨምሮ አምስት የአውራጃ አስተዳደሮች ላይ የእንቅስቃሴ እገዳ አውጃለች። የሀገሪቱ ፕሬዚደንት ኡሁሩ ኬንያታ የእንቅስቃሴ ክልከላ አዋጁ ከዛሬ ምሽት ጀምሮ ተግባራዊ እንደሚሆን አስታውቀዋል። ናይሮቢ ገልሞ ዳዊት ተከታዩን ዘገባ አጠናቅረዋል።
ፕሬዝደንት ኬንያታ በኬንያ ያለው የኮሮና ቫይረስ ወረርሽኝ በተለይ ከማርች አጋማሽ ጀምሮ ማየሉን ገልጸዋል። ፕሬዝደንቱ ዛሬ ከሀገሪቱ የኮሮና ቫይረስ መቆጣጠሪያ ግብረ ኃይል ጋር ውይይት ካካሄዱ በኋላ ዋና ከተማ ናይሮቢን ጨምሮ በአምስት የግዛት አስተዳደሮች ያለውን የሰዎች እንቅስቃሴን አግደዋል።
70% of Kenya's reported cases of COVID-19
በኬንያ ከተመዘገቡ የኮቪድ-19 ወረርሽኝ 70% ከናይሮቢ፣ ከካጂያዶ፣ ማቻኮስ፣ ከኪያምቡና ከናኩሩ ነው። እናም እነኚህ ግዛት አስተዳደሮች በሽታው በስፋት የተስፋፋባቸው ቦታዎች መሆናቸው ተረጋግጠዋል። ስለዚህም ከእነዚህ ከተጠቀሱት ግዛት አስተዳደሮች በማንኛውም አይነት ወደ ሌላኛው የኬንያ ግዛት አስተዳደር መጓዝ በአዋጅ እስኪነገር ተከልክለዋል ብለዋል ኬንያታ። ፕሬዝደንቱ አክለው በአምስቱ ግዛት አስተዳደሮች ያለውን ሰዓት እላፊ ገደብ ከምሽቱ 2 ሰዓት ጀምሮ መሆኑን፣ የመጠጥና ምግብ ቤቶችም አገልግሎታቸውን ለደንበኞቻቸው ባሉበት በማድረስ ብቻ እንዲሰጡ ገልጸው የአምልኮ ቦታዎችም በአዋጅ እስኪነገር ድረስ በተጠቀሱት አስተዳደሮች ዝግ መሆናቸውን ተናግረዋል። ሌላው ኬንያታ በንግግራቸው የጠቀሱት በቅርቡ ስለተከፈቱት ትምህርት ቤቶች ነው። ፕሬዝደንቱ በዚህ ዓመት ብሔራዊ ፈተና እየተፈተኑ ካሉ ተማሪዎች በስተቀር በአካል በመገኘት የሚደረግ የመማር ማስተማር ሂደት ከዛሬ ምሽት ጀምሮ እንዲቋረጥ መወሰኑን ተናግረዋል። በመጨረሻም ኬንያታ የመንግስት ካቢኔ ስብሰባ ከጸጥታ ካቢኔ ስብሰባ ውጪ እንዲቀር መወሰኑን አስታውሰው ዜጎች የጤና ባለሙያዎች ምክር እንዲተገብሩ ጠይቀዋል። ኬንያታ ከጃንዋሪ እስከ ፌብሩዋሪ በሽታው በቀን የሶስት ሰዎችን ሕይወት እየቀጠፈ እንደነበር፣ አሁን ግን እየተገባደደ ካለው ማርች ወር መጀመሪያ ጀምሮ በኬንያ በቀን ሰባት ሰዎች በኮሮና ቫይረስ እየሞቱ መሆናቸውን ተናግረዋል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞ ዳዊትን ለዘገባው አመሰግናለሁ። ደቡብ ሱዳን የመጀመሪያውን የክትባት አቅርቦት ትናንት በጁባ አውሮፕላን ጣቢያዋ ተቀብላለች። የመጀመሪያው 132 ሺህ የአስትራዜኔካ ክትባቶችን የተቀበለች ሲሆን ለጤና ጥበቃ ሰራተኞችና ለቫይረሱ ተጋላጭ ለሆኑ የህብረተሰብ ክፍሎች እንደሚሰጥ ተነግሯል። የኮቪድ ክትባቶች በፍትሐዊ መንገድ እንዲዳረሱ በሚሰራው በኮቫክስ ስብስብ አማካይነት በሚቀጥሉት ጥቂት ወራት ውስጥ ደግሞ ተጨማሪ 732 ሺህ ክትባቶች ይመጡልናል ስትል ደቡብ ሱዳን አስታውቃለች። ባለፉት ቅርብ ሳምንታት ውስጥ ከ15 በላይ የአፍሪካ ሀገሮች የኮቪድ-19 ክትባት ተቀብለዋል። በዩናይትድ ስቴትስ ፕሬዚደንት ጆ ባይደን የኮቪድ-19 ክትባት ማዳረስ ግባቸውን አሳድገው አቅርበዋል። ጆ ባይደን በትናንት ሐሙሱ የመጀመሪያ መደበኛ ጋዜጣዊ ጉባኤያቸው ላይ በአስተዳደራቸው የመጀመሪያ 100 ቀን 200 ሚሊዮን ክትባቶች ሰጥቶ የመገኘት ግብ እንዳላቸው አውጀዋል። ይህ ከፍ ያለ ግብ መሆኑ ይሰማኛል። ከመጀመሪያው ግባችን እጥፍ ነው። ሌላ የትኛውም ሀገር በዚህ ደረጃ ያለመ የለም ሲሉ ፕሬዝደንቱ በዋይት ሀውስ ባደረጉት ጋዜጣዊ ጉባኤ አስታውቀዋል። ካለፈው ረቡዕ በነበረው ጊዜ ውስጥ በአጠቃላይ 130 ሚሊዮን ክትባቶች መሰጠታቸውንና 85 ሚሊዮኑ የመጀመሪያ ክትባት፣ 45 ሚሊዮኑ ደግሞ ሙሉ በሙሉ ተከትበው ያጠናቀቁ መሆናቸውን የዋይት ሀውስ ባለስልጣናት አስታውቀዋል። ሶስት የመድኃኒት ኩባንያዎች ፋይዘር፣ ሞደርና እና ጆንሰን ኤንድ ጆንሰን እስከሚቀጥለው ወር ማለት ሚያዝያ መጨረሻ በሚኖረው ጊዜ ውስጥ ዩናይትድ ስቴትስ 260 ሚሊዮኑንም በአዋቂ ዕድሜ ውስጥ ላሉ ሰዎች የሚበቃ ክትባት እናቀርባለን ሲሉ ቃል ገብተዋል። ፋይዘር እና ሞደርና በመጪው ሰኔ ወር 100 ሚሊዮን ተጨማሪ ክትባቶችን እናቀርባለን ብለዋል። በመጨረሻም በዚህ ሳምንት የስዊዝ ካናልን መተላለፊያ ዘግቶ በቆመው ግዙፉ የዕቃ ጫኝ መርከብ የተነሳ የነዳጅ ምርትን የማጓጓዝ ዋጋ በእጥፍ ገደማ እያሻቀበ መምጣቱ ተገልጿል። መርከቡ ከማክሰኞ ጀምሮ መተላለፊያውን ዘግቶ እንደቆመ በመሆኑ በርካታ መርከቦች ማለፊያ በማጣት ወደ ሌላ አቅጣጫ እንዲያመሩ ተገደዋል። 400 ሜትር ርዝማኔ ያለው መርከብ ለማንቀሳቀስ የተደረገው ሙከራ አልተሳካም። የአየር ሁኔታው መጥፎ በመሆኑ ሳምንታት ሊወስድ እንደሚችልም ነው የተገለጸው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13,765 ኪሎ ሄርስ፣ በ25 ሜትር ባንድ በ12,040 ኪሎ ሄርስ፣ በ31 ሜትር ባንድ በ9485 ኪሎ ሄርስ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአርብ መጋቢት 17 2013 ዓ.ም. ምሽት ፕሮግራም ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ@VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። ፕሬዚዳንት ጆ ባይደን ስልጣን ከያዙ በኋላ ለመጀመሪያ ጊዜ በሰጡት ጋዜጣዊ መግለጫቸው በዩናይትድ ስቴትስና ሜክሲኮ ድንበር በኩል ቁጥራቸው እየጨመረ የመጣውን ስደተኞችና አሜሪካ ወታደሮቿን ከአፍጋኒስታን ለማውጣት ያስቀመጠችውን ቀነ ገደብ የማትጠብቅ መሆኑን ማስታወቋን አስመልክቶ ከጋዜጠኞች ጠንከር ያሉ ጥያቄዎች ቀርበውላቸዋል። መግለጫውን የተከታተለችው የዋይት ሀውስ ዘጋቢያችን ፓትሲ ዊዳኩስዋራ ተከታዩን ዘገባ አጠናቅራለች። ደረጀ ደስታ ያቀርበዋል።
ፕሬዚደንት ጆ ባይደን ወደ ስልጣን ከመጡ በኋላ የመጀመሪያቸው በሆነው ጋዜጣዊ መግለጫቸው አብይ መነጋገሪያ የነበረው የስደተኞች ጉዳይ ነበር። ፕሬዚደንት ባይደን በጉዳዩ ላይ ያላቸው አቋም የተለሳለሰ ነው የሚለውን ምልከታ አልተቀበሉትም። በሜክሲኮ በኩል ወደ አሜሪካ የሚገቡ ስደተኞች ቁጥር ግን እየጨመረ መጥቷል። ስለዚህ ሁኔታ ሲናገሩ ባይደን እንዲህ ብለዋል።
That's why they're coming, because they know Biden's a good guy. Truth of the matter is, nothing has changed.
የሚመጡት እኮ ለዚህ ነው። ምክንያቱም ባይደን መልካም ሰው እንደሆነ ያውቃሉ። ያለው እውነት ግን የተለወጠ ነገር የለም። ብዙ ሰዎች የመምጣታቸውን ያክል በእኔ አስተዳደር በድንበር በኩል የመጡት ስደተኞች ቁጥር በ28% ሲጨምር ከኮቪድ ወረርሽኝ በፊት በነበረው የ2019 ዓ.ም. የትራምፕ አስተዳደር ጊዜ 31% ነበረ የጨመረው።
በዚህ ሳምንት መጨረሻ ላይ ባይደን የስደተኞቹ ቁጥር የጨመረበትን ትክክለኛ ምክንያት እንዲከታተሉ ምክትል ፕሬዚደንት ካማላ ሃሪስን ሰይመዋል። የውጭ ግንኙነቱን አስመልክቶ ዩናይትድ ስቴትስ ወታደሮቿን ከአፍጋኒስታን ለማውጣት ያስቀመጠችውን እንደ አውሮፓ አቆጣጠር ግንቦት 1 ቀነ ገደብ ማክበር እንደማትችል አስታውቀዋል። በምትኩም ያስቀመጡት ወይም የጠቀሱት ቀን የለም።
How and in what circumstances do we meet that agreement that was made by
እንዴትና በምን ሁኔታ ውስጥ ሆነን ነው ቀድሞውኑ እንደዚህ ያለ የአወጣጥ ስምምነት ውስጥ እንዴት ተገባ በሚያሰኝ ሁኔታ በፕሬዚደንት ትራምፕ የተደረገውን ስምምነት ማስፈጸም የምንችለው? ለማንኛውም ግን ብዙ አንቆይም።
አፍጋኒስታን ውስጥ ከቅርብ ጊዜ ወዲህ እየጨመረ ከመጣው ግጭት አንጻር መግለጫቸው አንዳንዶቹን ታዛቢዎች አላስደነቀም። ከነዚህ መካከል የዓለም አቀፍ ጉዳዮችና የስትራቴጂ ተቋም ውስጥ የዓለም አቀፋዊ ግጭቶች ባለሙያ የሆኑት አንቶኒ ካርድስማን አንዱ ናቸው።
But the fact was that when the Biden administration took place,
ያለው ተጨባጭ ሁኔታ የፕሬዝዳንት ባይደን አስተዳደር ስልጣኑን በተረከበበት ወቅት ጭራሽ የተባባሰውን ግጭት አስወግዶ ውጊያውን በማቆምም ሆነ የሰላም ሂደቱን ገጽታ የሚያመላክት አንዳች ነገር ለማስመዝገብ ያደረግነው ምንም ነገር የለም።
የዩናይትድ ስቴትሱ መሪ ሰሜን ኮሪያ በቅርቡ በምስራቃዊ የአገሪቷ ግዛት በኩል ሁለት የቅርብ ርቀት ተወንጫፊ የባለስቲክ ሚሳይሎችን ማስወንጨፏን የተባበሩት መንግስታት ውሳኔዎችን የጣሰ ነው ብለውታል።
There will be responses if they choose to escalate.
ይህን ነገር ማባባሱን ከመረጡ ምላሽ ሊኖር ይችላል። አጸፋውን እንዳመጣጡ እንመልሳለን። ይሁን እንጂ ግን የተወሰነ መልክ ላለው ዲፕሎማሲም ተዘጋጅቻለሁ።
ፕሬዚደንት ባይደን እንዲሁም የቻይናው አቻቸው ዢ ጂንፒንግ ዓለም አቀፍ ሕግጋትን እንዲያከብሩ ከአጋሮቻቸው ጋር ሆነው ግፊት እንደሚያደርጉም ተናግረዋል።
What I've told them in person on several occasions, that we're not looking for
በተለያዩ በርካታ አጋጣሚዎች ግጭት የማንፈልግ መሆኑን ለራሳቸው በግሌ ነግሬያቸዋለሁ። ምንም እንኳን ጠመዝማዛና አስቸጋሪ ውድድር መኖሩን ብናውቅም ማለት ነው።
የዓለም አቀፋዊ ግጭቶች ባለሙያ የሆኑት አንቶኒ ካርድስማን ቻይናን አስመልክቶ የተለወጠ ነገር መኖሩን ይናገራሉ።
I thought his discussion of China focused on something that really will be a shift.
ቻይናን አስመልክቶ ያለው ንግግር ትኩረቱን እየቀየረ የመጣ ይመስለኛል። በንግድና ከወታደራዊ ግጭቶች ፍጥጫ በመራቅም ከቻይና ጋር መወዳደር በሚያስችሉ ግንኙነቶች ላይ ያተኮረ።
በጋዜጣዊ መግለጫው አንድ ሰዓት ያህል የቆዩት ፕሬዝደንት ባይደን በመጀመሪያዎቹ የስልጣን ዘመናቸው 100 ቀናት ውስጥ 200 ሚሊየን የሚደርሱ የኮቪድ-19 ክትባቶችን በየሰው ክንድ ላይ እንደሚያሳርፉ ተናግረዋል። እንደ አውሮፓ አቆጣጠር በ2024 ምክትል ፕሬዝደንት ካማላ ሃሪስን አስከትለው በድጋሚ እንደሚወዳደሩም ይጠበቃል። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።
ዘጋቢዎቻችንን እናመሰግናለን። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። ለወራት በሰሜን ኢትዮጵያ ትግራይ የነበረውን አገልግሎት እንዲያቋርጥ ተገዶ የነበረው የተባበሩት መንግስታት ድርጅት የስደተኞች ተቋም ዳግም ወደ ስራ ከተመለሰ በኋላ ባደረገው ቅኝት 20,000 ያህል ኤርትራውያንን አስጠልለው የነበሩ ሁለት የስደተኛ ጣቢያዎች ሙሉ በሙሉ ወድመው በውስጡ ተጠልለው የነበሩትም ስደተኞች ተበትነው ማግኘቱን ይፋ አድርጓል። ሊሳ ሽላይን ከጄኔቫ የላከችውን ዘገባ ሀብታሙ ስዩም ያስደምጠናል።
የኢትዮጵያ ጦር ሰራዊት የትግራይ ክልልን ለመቆጣጠር በህዝባዊ ወያነ አርነት ትግራይ ጦር ላይ ዘመቻ ከጀመረበት ህዳር ወር ወዲህ የተባበሩት መንግስታት ድርጅት አገልግሎት ሰጪ ተቋማት በክልሉ ውስጥ መንቀሳቀስ አልቻሉም ነበር። የረድኤት ሰራተኞች በስተመጨረሻ ከቅኝት ውጭ ወደ ነበሩት ሽመልባና ሕጻጽ የስደተኛ ጣቢያዎች ያቀኑ ዘንድ ተፈቅዶላቸዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽንና የሰብአዊ ድጋፍ ማስተባበሪያ ቢሮ የጋራ ተልዕኮ ባደረገው ቅኝት ሁለቱም የስደተኛ መጠለያ ጣቢያዎች ወድመው አግኝቷቸዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ቃል አቀባይ ቦሪስ ቼሸርኮቭ እንደሚሉት 20 ሺህ የኤርትራ ስደተኞችን አስጠልለው የነበሩት ጣቢያዎች ሰው አልባ ሆነዋል። የሰብአዊ ድጋፍ መስጫ መሰረተ ልማቶች ተዘርፈዋል፣ እንዲሁም ወድመዋል።
In Hitsats, most of the shelters in an area known as Zone A, as well as UNHCR's office.
በሕጻጽ ዞን ኤ በመባል በሚጠራው ስፍራ ውስጥ የነበሩ መጠለያዎች፣ የተባበሩት መንግስታት ድርጅት የስደተኞች ተቋም ሰራተኞች መኖሪያዎችና የእንግዳ መቀበያዎች ተቃጥለዋል። የጋራ ተልዕኳችን የሳተላይት ምስሎች የጠቆሙትን እና ከስደተኞች ምስክርነት የተሰማውን አረጋግጧል። ኮሚሽኑ በዚያ ይኖሩ የነበሩት በግጭቱ መጀመሪያ ላይ ጣቢያውን ጥለው የሸሹ ኤርትራውያን ስደተኞች ደህንነት በእጅጉ አሳስቦታል።
በግጭቱ መጀመሪያ ላይ ከ7,000 በላይ ስደተኞች በደህንነት ስጋት ምክንያት የስደተኛ ጣቢያውን ለቀው ሸሽተዋል። በቀጥታ ጦርነቱ ወደማይደርስባቸው ሁለት የስደተኛ ጣቢያዎችም አቅንተዋል። ቺሸርኮቭ እንደሚሉት ኮሚሽኑ በተለያዩ የሀገሪቱ ክፍሎች ለደህንነታቸው ሲሉ ከሸሹት ስደተኞች መካከል ከ2,000 ከሚልቁት ጋር ግንኙነት መፍጠር ችሏል።
We have around 7,000 to 10,000 Eritrean refugees.
አሁንም ድረስ በክልሉ እንዲሁም ባልደረስንባቸው ቦታዎችም ጭምር ከ7,000 እስከ 10,000 የሚገመቱ የኤርትራ ስደተኞች ተበታትነውና ተፈናቅለው ይገኛሉ። ከአጋሮቻችንና ባለስልጣናት ጋር በመሆን የት እንዳሉ ለማወቅና ለመደገፍ እየሰራን እንገኛለን።
የአካባቢው ባለስልጣናት እንደሚሉት በትግራይ ክልል ሽራሮ ወረዳ 95,000 የሀገር ውስጥ ተፈናቃዮች ይገኛሉ። ቃል አቀባዩ እንደሚሉት ስደተኞቹም ሆነ የሀገር ውስጥ ተፈናቃዮች ምግብ፣ መጠለያ፣ የጤና ክትትል፣ ውሃና ንጽህና አገልግሎትን የመሰሉ ነፍስ አድን ድጋፎች በአስቸኳይ ያስፈልጓቸዋል።
ዘጋቢዎቻችንን እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። የዩናይትድ ስቴትስ መንግስት የትግራይ ክልልን ሁኔታ ተረድቶ ለያዘው አቋም ምስጋና የሚያቀርብና ድጋፍ የሚሰጥ እንዲሁም ይህን አቋሙን ተግባራዊ የሚያደርግበት መንገድ እንዲቀይስ የሚጠይቅ ሰልፍ በዋሽንግተን ዲሲና በኒውዮርክ ትላንትናና ዛሬ መካሄዱን አስተባባሪዎቹ ገለጹ። ሰልፉን ያካሄዱት የትግራይ ተወላጆችና ሌሎች ደጋፊዎቻቸው በጋራ መሆኑንም አስተባባሪዎቹ ተናግረዋል። የትግርኛ ክፍል ዘጋቢ በትረ ስልጣንና አዳነች ፍስሀየ ያጠናቀሩትን ዘገባ አዳነች እንደሚከተለው ታቀርበዋለች።
ከሰልፉ አስተባባሪዎች አንዱ የሆኑት አቶ መስፍን አየነው ስለ ሰልፉ ዓላማ በማስረዳት ይጀምራሉ።
ይህ ሰላማዊ ሰልፍ ዓላማ በአንድ በኩል የአሜሪካ መንግስት ያለውን ሁኔታ ተረድቶ ለወሰደው እርምጃዎች እና ለፖሊሲ አቅጣጫዎች እሱን ድጋፍ ለመስጠት፣ ሁለተኛ ደግሞ ይሄ ድጋፍ መንግስትም ካለው የፖሊሲ commitment በላይ ተግባራዊ የሚሆንበትን መንገድ እና አቅጣጫዎች ይህንን reinforce እንዲደረግልን ለመጠየቅ ነው ሰላማዊ ሰልፍ ተደረገ።
ሰልፈኞቹ የዩናይትድ ስቴትስ መንግስትን ለማመስገን ያነሳሷቸው እርምጃዎች ምን እንደሆኑ አቶ መስፍን ዘርዝረዋል።
አንደኛ ይሄ ሁኔታ ከተጀመረ ጀምሮ በተለይ ያለፉት 3 ወራት ህዝባችን ላይ ለሚደርሱት በጣም አሰቃቂ የሆኑ በደሎች፣ ግድያዎች፣ ሴቶቻችን የሚደፈሩበት ሁኔታ መሰረተው የ humanitarian ቀውስ አለ። ሁለተኛ የ humanitarian ቀውሱ እንዳለ ሆኖም ደግሞ ይሄን ቀውስ ደግሞ በይበልጥ የሚያባብሰው የኤርትራና የአማራ ሚሊሻ እና የአማራ ልዩ ኃይል በአካባቢው መኖር ስለሆነ እነዚህ ከአካባቢው እንዲወጡ፣ ህዝቡ ከእንደዚህ አይነት ጭፍጨፋ እንዲላቀቅ ለማድረግ የአማራ ሚሊሻና የኤርትራ እንዲወጡ ብሎ የወሰደው ቁርጥ ውሳኔ። ሁለተኛ የ humanitarian ችግሮቹ የከፋ ችግር ላይ እንዳለ እና መንግስት እርዳታ እንዲደርስ በጠየቅነው መሰረት እና ህዝቡ በሚጠይቀው መሰረት አሜሪካ መንግስትም ይሄን ተረድቶ መንግስት ይሄንን እንዲያደርግ ለኢትዮጵያ መንግስት የሰጠው ግንዛቤ። ሶስተኛው መደረግም ያለበት ብለን የምንለው ያው የተፈጸመው በደል ማንም ይበድለው ማንም ገለልተኛ ወገን በተለይ ደግሞ United Nations mandated የሆነ investigation እንዲደረግ የምንጠይቀው ጥያቄ ነው። ይሄንንም የአሜሪካ መንግስት investigation መደረግ አለበት የሚለውን አቋም ወስዷል። እነዚህ አቋሞች ናቸው እኛ እንደ ድጋፍ አድርገን ወሰድነው።
አቶ መስፍን አየነው ትላንት በዋሽንግተን ዲሲ የተካሄደው ሰልፍ ምን ይመስል እንደነበር ገልጸዋል።
ከህብረተሰባችን ከሌሎች አጋሮቻችን የምንጠብቀው ምላሽ ነው ያገኘነው። በጣም ብዙ ሰው ተሳትፏል። በተለይ በተለይ የወጣቱ በጣም galvanized ሆኖ እኛ ከምንገምተው organizer ኦች ከገመትነው በላይ ነው የተሳትፎ የነበረው። ግቡን መጥቷል ብለን እንላለን። ኒውዮርክም እንደዚሁ ተመሳሳይ ዓላማ አለው። የ United Nations Security Council በየጊዜው ይህንን ጥያቄ የሚያነሳበት ሁኔታ አለ። አሁን ዩናይትድ ስቴትስ የወሰዳቸውን ውሳኔዎች Security Council ደግፎ ይሄ ደግሞ የዩናይትድ ስቴትስ ብቻ ሳይሆንም European Union ም ይህንን ውሳኔዎች የደገፉት ነው። ስለዚህ ይህንን እንዲያደርግ የሚያስችል መንግስታችን የዩናይትድ ስቴትስ መንግስት ያደረጋቸውን ውሳኔም በ United Nations እንዲቀበለውና በዛ መልክ ተግባራዊ እንዲያደርገው ለመጠየቅ ነው።
ሰልፈኞቹ ትላንት ዋሽንግተን ዲሲ፣ ዛሬ ደግሞ ኒውዮርክ ከተማ ከተካሄዱት ሰልፎች የሚጠብቁት ምን እንደሆነ አቶ መስፍን ዘርዝረዋል።
ከሁሉም international community የምንጠብቀው አራት ነገሮች ናቸው። አንደኛ unfettered የሆነ humanitarian access። አሁንም ቢሆን ኢትዮጵያ መንግስት ለዚህ እርዳታ ክፍት ሆኗል እያለ ያ ነገር ተግባራዊ የሆነ አይደለም። ሪፖርት እንደሚቀርበው 75% የትግራይ ህዝብ እርዳታ እያገኘ አይደለም። ማግኘት የሚገባው ህዝብ እያገኘ አይደለም። ስለዚህ ይሄ አንደኛው unfettered የሆነ humanitarian access ነው። ሁለተኛው ገለልተኛ የሆነ የ international investigation እንዲደረግ ነው። UN mandated ብለን እንላለን። Because United Nations mandated መሆኑ United Nations ራሱ ይህንን ለማስፈጸም የሚያስችሉ instrument ስላለው ማለት ነው። ሶስተኛው የምንጠይቀው ኤርትራና የአማራ ሚሊሻና የአማራ ልዩ ኃይል ከትግራይ እንዲወጡ ማድረግ ነው። ይሄ important ነው። ይሄ ከሌለ ያለው የ human misery የሚቆምበት ሁኔታ የለም። ህዝባችን በጣም በጣም በየቀኑ ለበደል ነው የሚደረገው። ዛሬ እንኳን ሰምታችሁ እንደሆነ Doctors Without Border ያወጣው ሪፖርት አለ። ግድያ ነው እየተፈጸመ ያለው። ስለዚህ ይሄ የእነዚህ አካሎች ከዛ ካልወጡ በስተቀር ሰላም ሊኖር አይችልም። አራተኛው ደግሞ ድርድር መሄድ ያለበት ነው። ወደ ድርድር የሚሄድ ከሆነ ደግሞ በህጋዊ ህዝብ መርጦ የመሰረተው መንግስት አለ። ያ መንግስት ወደ ነበረበት መመለስ መቻል አለበት። በትግራይ ህዝብ ወክሎ negotiate ማድረግ የሚችለው የትግራይ ህዝብ ይሆነኛል ብሎ የመሰረተው የትግራይ መንግስት ነው። ያ መንግስት ነው ቦታ ላይ መቀመጥ የሚገባ።
ከሰልፉ ተሳታፊዎች መካከል ጥቂት ሰዎችን አነጋግረናል።
ሉላዳ አብይ አህመድና ኢሳያስ አፈወርቂ በትግራይ ውስጥ ለሚያደርጉት ግፍ ለህጻናቶች በሰማይና በምድር ለዛ ድምጽ ለመሆን ነው የመጣሁት።
ሰይፈ ግርማይ ከዋሽንግተን ዲሲ። አብይ አህመድ አሊ እና የኢሳያስ አፈወርቂ ጦር ትግራይ ውስጥ ገብቶ ከፍተኛ ጭፍጨፋ እየፈጸመ ስለሆነ እሱን በመቃወም ነው።
ትግራይ ውስጥ ተፈጽመዋል ለሚባሉት የሰብአዊ መብቶች ጥሰቶች ነፃና ገለልተኛ ምርመራ እንደሚካሄድና አጥፊዎች በሕግ እንደሚጠየቁ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ለፓርላማ በሰጡት ማብራሪያ ማስታወቃቸው ይታወሳል። እንዲሁም በጥሰቶቹ ላይ የጋራ ምርመራ ለማካሄድ የኢትዮጵያ የሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳዮች ከፍተኛ ኮሚሽነር ቢሮ መስማማታቸውና ምርመራ ለመጀመር መዘጋጀታቸውን ትናንት ባወጡት የጋራ መግለጫ አስታውቀዋል።
በትረና ዳነችን እናመሰግናለን። ወደ ተከታዩ ዘገባችን እንለፍ። በምዕራብ ኦሮሚያ የሚገኙና የአሜሪካ ድምጽ ያነጋገራቸው ነዋሪዎች ከታጣቂዎች ጋር አላቸው በተባለ ግንኙነትና ስንቅ በማቀበል የተጠረጠሩ ግለሰቦች ታስረው እየተንገላቱ እንደሆነ ገለጹ። የኦሮሚያ ክልል መንግስት በበኩሉ ታስረው በሕግ እየተጠየቁ ያሉት ግለሰቦች ለሸማቂው ኃይል ስንቅና መረጃ የሚያቀብሉና በተለያዩ ነገሮች እገዛ የሚያደርጉ መሆናቸው ስለተደረሰበት ነው ብለዋል። ከነዋሪዎቹ በተነሳው ቅሬታና ከመንግስት በተሰጠው ምላሽ ዙሪያ የህግ ባለሙያ አነጋግረናል። ዘገባውን ያጠናቀረችው ፀሐይ ዳምጠው ዝርዝሩን ታስደምጠናለች።
በጅማ ዞን ሊሙ ሰቃ ወረዳ ነዋሪ አቶ መገርሳ ጁንዲ የአካባቢው ወጣቶች ከታጣቂዎች ጋር ትገናኛላችሁ፣ ስንቅ ታቀብላላችሁ በሚል በመንግስት የጸጥታ ኃይል ችግር እየደረሰባቸው እንደሆነ ይናገራሉ። ወጣቶቹ ታጣቂዎቹ ያሉበትን ቦታ እንዲያሳዩም ጫና እየተደረገባቸውና የዕለት ኑሯቸው እየተስተጓጎለ ነው ሲሉ ያማርራሉ።
Godina Jimmaa aanaa Limmuu Saqqaa keessatti rakkoo nageenyaa hamaadha kan jiru. Kunis immoo ABO Shanee beektu jechuudhaan uummata walitti qabaniiti kan hidhamaa jiru.
በጅማ ዞን ሊሙ ሰቃ ወረዳ ውስጥ ነው ከፍተኛ የጸጥታ ችግር ያለው። ይህም ኦነግ ሸኔን ታውቃላችሁ በማለት ህብረተሰቡን በአንድ ቦታ ሰብስበው እያሰሩ ነው። በከተማ የሚገኙ ነዋሪዎችም ቤተሰቦቻቸው ናቸው ኦነግ ሸኔን የሚረዱ በማለት እያሰሩ ነው ያሉት። አሁን ደግሞ በተለይ እናቶች ከህፃናት ጋር ነው እየታሰሩ የሚገኙት። ለምሳሌ መምህርት አስቴር ፈቃዱ በወረዳው የሁለተኛ ደረጃ ትምህርት ቤት መምህርት ናት። ከባለቤቷ ጋር ከተለያዩ 3 ዓመት ሆኗቸዋል። ነገር ግን ባለቤትሽ ከታጣቂዎች ጋር ነው የሚሰራው፣ የት እንዳለም ታውቂያለሽ፣ ንገሪኝ ብለዋት ከልጆቿ ጋር እስር ቤት ትገኛለች። እሷ ብቻ አይደለችም። ብዙ ሴቶች በወረዳው ኦነግ ሸኔን ትረዳላችሁ ተብለው እየታሰሩ ይገኛሉ። በገጠር ላይ ታጣቂዎችን እናንተ ናችሁ የምትቀልቡት ብለው ህብረተሰቡን እያንገላቱት ይገኛሉ። የመንግስት ጸጥታ ኃይል ደግሞ ወደ ገጠር ሲሄድ የሰው ቤት ያቃጥላል፣ ንብረት ያቃጥላል። ብዙ ሰዎች ቤታቸውን ጥለው እየሸሹ ነው። ሴቶችን ይደፍራሉ። ከፍተኛ ችግር ውስጥ ነው ያለ ነው። ስለዚህ የሚመለከተው አካል እንዲያውቅልን ለማለት ነው።
Qaamni dhimmi ilaallatu jennuu yaada keenya ibsachuu barbaanna.
ሌላው የምዕራብ ወለጋ መነሲቡ ወረዳ ነዋሪ አቶ ለታ በከኮ ባሎቻቸው ከታጣቂዎች ጋር ግንኙነት እንዳላቸው የተጠረጠሩ ሚስቶች ታስረው እንደሚንገላቱ ይገልጻሉ።
ጫካ ውስጥ በሽምቅ ውጊያ ላይ ይገኛል ብለው ያሰቡትን የአንድ ግለሰብን ባለቤት ይዘው ባለቤትሽን አቅርቢ፣ የት እንዳለ ታውቂያለሽ በማለት ልጆቿን ለብቻ አስቀርተው ብዙ ጊዜ ለእስራት ዳርገዋታል። ብዙ ስቃይ ነው ያደረሱባት። በሌላ በኩል ደግሞ ልጆቻቸው ጫካ ውስጥ በሽምቅ ውጊያ ላይ እንዳሉ የተጠረጠሩና ስንቅ በማቀበል የተጠረጠሩ ግለሰቦች ቤቶችም ተቃጥለዋል።
የኦሮሚያ ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ግለሰቦቹ የሚታሰሩት ከታጣቂዎቹ ጋር ያላቸው ግንኙነት ሲረጋገጥ መሆኑን ተናግረዋል።
ሸማቂ ለኦሮሚያ አሁን የመጀመሪያው አይደለም። ምናልባት ከቀጠና ቀጠና ሊለያይ ይችላል። በምዕራብ ኦሮሚያ ቀድሞ ያልነበሩ ሁኔታዎች ተፈጥሮ ሊሆን ይችላል። በሌላኛው የኦሮሚያ ክልል ደግሞ ሸማቂ 50 ዓመት ከክልሉ ጋር የኖረበት ሁኔታ አለ። ስለዚህ ሸማቂ እንዴት ይጠፋል? እንዴት ይወገዳል? ምን አይነት ስራ መሰራት አለበት? ይሄ ግልጽ ነውና አንደኛ ይሄ ልንገነዘበው ይገባናል። ሁለተኛው የሸማቂን ለማጥፋት በሚደረግ እንቅስቃሴ ውስጥ የሸማቂ ደጋፊዎች ናቸው ተብሎ የሚታሰሩ ይኖራሉ። በትክክል የሎጂስቲክ አባላት ሆነው የሚያገለግሉ፣ የፋይናንስ ኃይል ሆነው የሚያገለግሉ፣ መረጃ ሆነው የሚያገለግሉ፣ በህዝብ አደረጃጀት ውስጥ የሚሳተፉ ደጋፊ ብቻ ሳይሆን አባሎች ጭምር ስላሉ እነሱ በሚኖረው መረጃና ሕጉ ሊያስቀጣው ይችላል ተብሎ በሚገመት ደረጃ እርምጃ ይወሰድባቸዋል፣ ህጋዊ እርምጃ።
የኦሮሚያ ክልል ልዩ ኃይልና ሚሊሻ አባላት የአርሶ አደር ቤት ማቃጠልን፣ ዝርፊያና ጾታዊ ጥቃትን ጨምሮ በህብረተሰቡ ላይ እየተፈጸመ ነው የተባለውን ሰብአዊነት የጎደለ አድራጎትና ወንጀልን በተመለከተ ምላሽ እንዲሰጡ የተጠየቁት አቶ ጅብሪል
ገበሬውን ከቤት ለማፈናቀል ይሞከራል። ይሄ የቀረበው በሸኔ አባላት ደጋፊዎች ናቸው በሚል ሴቶች ይደፈራሉ፣ ቤት ከቤት ሰው ይፈናቀላል የሚለው ነገር መሰረተ ቢስ ክስ ነው።
በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህርና የህግ ባለሙያ አቶ ቸርነት ሆርዶፋ የህብረተሰቡን ጥያቄና የመንግስት ምላሽን አተያይተው የህግ አስተያየት ሰጥተዋል።
አንድ ነገር መታወቅ ያለበት በዚህ በወንጀለኛ መቅጫ ህጋችን ላይ ወንጀል የግል ኃላፊነት ብቻ ነው የሚያወጣው። ወንጀል የወል ኃላፊነት አያመጣም። ወንጀል አስቦ ያደረገውን ሰው ብቻ ነው የሚያስጠይቀው፣ ሌላ ሰው አያስጠይቅም። ስለዚህ የወንጀል ኃላፊነት ወደ ሌላ አይተላለፍም እያልኩ ነው። ይህንን ወንጀል ህጉ አንቀጽ 41 ላይ ማንበብ ይቻላል። የባል ወደ ሚስት፣ የሚስት ወደ ባል፣ የልጅ ወደ ቤተሰብ የሚመጣበት ሁኔታ የለም። ነገር ግን ይሄ ለምን እንደሚከሰትም መረዳት ተገቢ ነው። አንዳንድ ጊዜ የእኛ የፍትህ ተቋማት ካለባቸው ደካማነት አንጻር እና እነኚህ የሽምቅ ተዋጊዎች ደግሞ እንቅስቃሴ የሚያደርጉበት አካባቢ ላይ በአብዛኛው ህብረተሰቡን በማስፈራራትና ስጋት ውስጥ በመጣል የሚደረግ እንቅስቃሴ ስለሆነ መረጃ የሰጠ ሰውም የጥቃት ሰለባ ስለሚሆን ቤተሰብን በመያዝ መረጃ የመሰብሰብ ነገር ይደረጋል። ነገር ግን ይሄ ፈጽሞ በህገ መንግስቱም በወንጀል ህጉም ተቀባይነት የሌለው ነገር ነው። በወንጀል ውስጥ ቀጥታ ተሳትፎ የሌላቸውን ሰዎች ይዞ ማሰቃየትና ወንጀለኛውን ንገሩ፣ የት ነው ያለው፣ መረጃ ስጡ የሚለው ነገር ሌላ የሰብአዊ መብት ጥሰት።
ከታጣቂዎች ጋር ግንኙነት ያለው፣ የረዳቸው፣ መረጃ የሰጠ እንዲሁም ስንቅ ያቀበለ በሚል በወንጀል ድርጊቱ ህግ እንዲጠየቅ መደንገጉን አቶ ቸርነት ያስታውሳሉ።
እነኛ ሰዎች ወንጀል የሚሰሩ ሰዎች የሚሰሩትን ውስጥ መሳተፍ አይደለም፣ ማነሳሳት አይደለም፣ መርዳት አይደለም። ነገር ግን መረጃ እነሱ ወንጀል መስራታቸው እየታወቀ ለመንግስት አለማሳወቅ በራሱ የሚያስጠይቅ ተግባር ነው ማለት ነው። ይሄንን መረዳት ያስፈልጋል። አንዳንድ ጊዜ ሳንፈልግ ተገደን ወንጀል ልንሰራ ከአቅማችን በላይ ሆኖ ማለት በግዴታ ሽምቅ ተዋጊ ሊደረግ ይችላል። ሰው በግዴታ አሰልጣኝ ሊሆን ይችላል። ብዙ ለዛ ወንጀል የሚሆኑ ነገሮችን የሚሰራ ሰው ሊሆን ይችላል። ስለዚህ ይሄ ሰው በመላ ፍላጎቱና ሀሳቡ የሚያደርገው ተረድቶ ውጤቱንም አውቆ ተቀብሎ እሱን አደረገ ወይስ በሌላ ተጽዕኖ ራሱን ብሎ ነው ያደረገው ይሄን ነገር የሚለው ነገር በግምት ውስጥ ማስገባት ይገባል ማለት ነው። ለመንግስት አካላት የማሳወቅ ጊዜ የማይሰጥ መሆን አለበት። እድል የማይሰጥ መሆን አለበት። እድል የሚሰጥ ከሆነ ሊያስቀጣ ይችላል።
አቶ ቸርነት የፍትህ ተቋማት የዘመነ የመረጃ አሰባሰብ መከተል አለባቸው ሲሉም አክሏል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይን ላደረሰችን ዘገባ እናመሰግናለን። አድማጮች፣ አሁን መጪውን ምርጫ በተመለከተ የተሰናዱ ዘገባዎች የሚቀርቡበት ሰዓት ላይ እንገኛለን። ብሔራዊ ምርጫ ቦርድ የግጭት መንስኤ ሊሆኑ ይችላሉ ባላቸው 8 ቀበሌዎች ላይ ምርጫ ላለማካሄድ መወሰኑን በመቃወም የሶማሌ ክልል ያቀረበውን የማስተካከያ ጥያቄ እንደማይቀበለው አስታወቀ። የሶማሌ ክልል በምርጫ ቦርድ ውሳኔ ላይ እንደሚመክር አስታውቋል። አዲስ ቸኮል ተጨማሪ አለው።
ብሔራዊ ምርጫ ቦርድ በሶማሌ ክልል የቀረበውን የማስተካከያ ጥያቄ እንደማይቀበለው አስታወቀ። የምርጫ ቦርድ አመሻሽ ላይ ባወጣው መግለጫ እንዳስታወቀው ምርጫ ላለማካሄድ በወሰነባቸው ቀበሌዎች ላይ የቀየረው አቋም የለም። የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ የውሳኔውን ዓላማና ተያያዥ ጥያቄዎችን በተመለከተ የቦርዱን አቋም ያስረዳሉ።
ዋና ዋና ሀሳቦችን ለመጥቀስ አንደኛው ቦርዱ እንደዚህ አይነት ውሳኔዎችን ሲወስን ውሳኔዎች ላይ የሚደርሰው ከአስተዳደራዊ ወሰን ጋር በተገናኘ ወይም በመሳሰሉት ነገሮች ሳይሆን የምርጫን ሰላምንና ጸጥታን ከማስጠበቅ አንጻር ችግር የሚፈጥሩ ቦታዎች ላይ እንዴት አድርገን ምርጫው ማስፈጸም እንችላለን ከሚል መነሻ ተነስቶ ነው የሚወስነው እና በምንም መልኩ እነዚህ ነገሮች ለምሳሌ አሁን 8ቱ ቀበሌዎች ላይ ምርጫ ጣቢያዎችን አናቋቁምም ያልነው ምናልባት misunderstanding ተፈጥሮ ከሆነ በዋናነት ቦርዱ ያለው ምንድን ነው፣ እነዚህ 8 ቀበሌዎች እንደዚህ አይነት ማህበራዊ ማህበረሰብ መካከል ያለ ግጭት፣ ክርክሮች፣ እንደዚህ የመሳሰሉት ነገሮች ካሉባቸው ምርጫን በምናካሄድበት ወቅት ይበልጥ አስቸጋሪ ይሆናል። እንደገና ደግሞ ምርጫ ጣቢያዎች መቋቋምና ምርጫ መካሄድም Further ለሆነ የሰላም መደፍረስ ምክንያት መሆን ስለሌለበት እነዚህ ቦታዎች ላይ አላካሄድም ብሎ ራሱን ነው withdraw ያደረገው የወጣው ማለት ነው። ስለዚህ ያ ማለት ቀበሌዎቹ ለሶማሌ ክልል ለአፋር ክልል የተሰጡ ናቸው ወይም አስተዳደራዊ ወሰን ጋር የተገናኙ ውሳኔዎች ናቸው ማለት አይደለም። እና ዋናው የውሳኔው ማጠንጠኛ ሰላማዊ ምርጫን ማካሄድ ነው። ስለዚህ የሰላም መደፍረስ ችግሮች ካሉ ደግሞ እነሱን ችግሮች ቦርዱ እዛ ውስጥ ገብቶ ሁኔታዎችን ከማባባስ ይልቅ በማራቅ እነዚህ አይነት ችግሮች እንዳይፈጠሩ በአፋር ክልል በኩል ያሉ ዜጎችን በአፋር ክልል በኩል ባሉ ምርጫ ጣቢያዎች ምርጫ ክልሎቻቸው ሳይቀየር፣ በሶማሌ ክልልም በኩል በሶማሌ ክልል ያሉ ዜጎችን በዛ በኩል ምርጫ ጣቢያዎቻቸው በአቅራቢያው ባለ ቀበሌ ሄደው ድምጻቸውን መስጠት ይችላሉ። ስለዚህ የሰላም ችግር እንዳይኖር እናደርጋለን። በዛ የዜጎችን ደግሞ የመምረጥ መብት እንዳይነካ ደግሞ እናደርጋለን በሚል ነው ውሳኔውን የወሰነው። ይህንን ውሳኔ ወስኖ ሲወስንም ደግሞ በደብዳቤው ላይ አይተው እንደሆነ የምርጫ ጸጥታ task force ም ራሱ በፌዴራል ደረጃም ያለው ቦርዱም እንዳንድ አባል ከሆነበት ጋር ምክረ ሀሳብ ጠይቋል። ቦርዱም ራሱ ግጭቶች ያሉባቸው የሚባሉ ቦታዎች ጋር ምርጫ እንዴት አካሄዳለሁ የሚል የራሱ assessment ወይም ደግሞ ጥናት በሚያደርግበት ወቅት risk map ሲያደርግም እንደዚህ አይነት ችግሮች ያሉባቸው አካባቢዎች አንዱ የአፋርና የሶማሌ አጎራባች ቀበሌዎች እንደሆኑ ይረዳል። ስለዚህ ከነዚህ ነገሮች መሰረት በማድረግ ነው ይሄ ውሳኔ የተወሰነው የሚለውን ነገር ነው ለማሳየት የሞከርነው።
ከእነኝህ ከአፋርና ሶማሌ አጎራባች አካባቢዎች ባሻገር ሌላ እንደዚህ የግጭት ስጋት ተብለው የተለዩ ሌሎች አካባቢዎች አሉ እና ምርጫ ማታካሄድባቸው አካባቢዎች አሉ።
ይኖራሉ። ለምሳሌ የማናካሄድባቸው ብለን እስካሁን አልወሰንም። ምክንያቱም ከዝቅተኛው አስተዳደር እርከን ላይ ያሉ ነገሮችን አይተን እንደዚህ አይነት ችግሮች ስላሉ ይህንን ውሳኔ ወስነናል። ከጸጥታ አንጻር ያልንባቸው ቦታዎች የሉም፣ ገና አልወሰንባቸውም። ግን አሁን ሁኔታዎቹን assess እያደረግን ምርጫ ጣቢያዎች መክፈት የማንችልባቸው ሁኔታዎች ቢፈጠር፣ የጸጥታ ችግሮች ቢያጋጥሙ አስፈጻሚዎቻችን ላይ የመሳሰሉት ነገሮች ቢኖሩ ይሄንን አንደኛውን assess እያደረግን ያለነውን ነገር በተግባር መሬት ከሚያጋጥመን ጋር አንድ ላይ አገጣጥመን ከዛ ደግሞ ከሚመለከታቸው አካላት ምክር ጠይቀን የተለያዩ ውሳኔዎችን እየሰጠን የምንሄድ ይሆናል። እስካሁን ድረስ ይሄኛው ነው አሁን ውሳኔ ላይ የደረሰው።
ሌላው አሁን የግጭት መነሻ የነበሩ ከዚህ በፊት አወዛጋቢ የነበሩ ሶስት ቀበሌዎች ናቸው። አሁን እናንተ ምርጫ እናካሄድም ያላችኋቸው 8 ቀበሌዎች ላይ ነው። አምስቱ ቀበሌዎች ላይ ይገባኛል ጥያቄ በሌለበት ሁኔታ ይሄ ውሳኔ እነሱ አምስቱንም ቀበሌዎች ማካተቱ።
አይ አለ፣ ጥያቄው አለ። እውነቱን ለመናገር ግጭቱ ያለባቸው ቀበሌዎች 3 ናቸው፣ 5 ናቸው፣ 10 ናቸው የሚለው የእኛም mandate አይደለም የመወሰን። ምክንያቱም አንዳንድ ሰዎች 3 ነው ሊሉ ይችላሉ፣ ሌሎች 5 ነው ሊሉ ይችላሉ። እንዳላቸው interest፣ እንዳላቸው መብት፣ እንዳላቸው የፖለቲካ ሀሳብ፣ እንዳላቸው የክርክር፣ የታሪክ፣ የአስተዳደር ወሰን፣ የሰው አሰፋፈር የመሳሰሉት ነገሮች ያለ ውስብስብ ጉዳይ ነው። ቦርዱ እዚህ ውስጥ አይገባም። 8ቱ ቀበሌዎች ላይ አቤቱታ ቀርቧል። 8 ምርጫ ጣቢያዎችም በዛ 8ቱ ቀበሌዎች ውስጥ ያሉት ምርጫ ጣቢያዎችም ዝርዝር ተጠቅሰዋል። እነዛ ዝርዝሮች ተጠቅሰዋል። ስለዚህ እነዛ ዝርዝር የተጠቀሱ 30 ምርጫ ጣቢያዎች ላይ በቀረበን አቤቱታ መሰረት አድርገን ነው ማለት ነው ምላሽ የሰጠን።
የኮሚኒኬሽን ኃላፊዋ ሶሊያና ሽመልስ የብሔራዊ ምርጫ ቦርድ ይህንን ውሳኔ በመወሰኑ ሊመሰገን ይገባ ነበር ይላሉ። ስማቸው መግለጽ ያልፈለጉ የሶማሌ ክልል አመራር በክልል ደረጃ በብሔራዊ ምርጫ ቦርድ ውሳኔ ላይ እንደሚመክሩበትና አቋማቸውንም ይፋ እንደሚያደርጉ አስታውቀዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ጅጅጋ።
ወደ ሌላ የምርጫ ዜና ስናልፍ በሶማሌ ክልል የእጩዎች ምዝገባ ላይ በተዘጋጁበት ልክ እጩዎቻቸውን ማስመዝገብ እንዳልቻሉ ተቃዋሚ ፓርቲዎች አስታወቁ። በክልሉ ከሚወዳደሩ አምስት ፓርቲዎች መካከል ይህንን ቅሬታ ያቀረቡት ኦብነግና የምዕራብ ሶማሌ ዲሞክራሲያዊ ፓርቲ ሲሆኑ ምርጫ ቦርድም ቅሬታ የቀረበባቸውን የምርጫ ክልሎች እየመረመሩ መሆኑን አስታውቋል። አዲስ ቸኮል ተጨማሪ አለው።
በሶማሌ ክልል ለምርጫ እየተወዳደሩ ካሉ ፓርቲዎች መካከል ኦብነግና የምዕራብ ሶማሌ ዲሞክራሲያዊ ፓርቲ አመራሮች በተለያዩ ምክንያቶች የተወሰኑ እጩዎቻቸውን ማስመዝገብ እንዳልቻሉ አስታውቀዋል። የኦብነግ ቃል አቀባይ አብዱቃድር ሀሰን
We facing political obstacles and Somali regional government, they are not prepared to election.
ብዙ ችግሮች አጋጥመውናል። የሶማሌ ክልል ለምርጫ አልተዘጋጀም። በ24 ወረዳዎች እጩዎቻችን እንዳናስመዘግብ ጫና አድርሰውብናል። ምርጫ ቦርድም ተጽዕኖ አሳድሮብናል። በ24 ወይም 25 የምርጫ ክልሎች ላይ ቅሬታችንን ለምርጫ ቦርድ አስገብተናል። ጉዳያችንን በ3 ቀን ውስጥ ይታይልናል ብለን እናምናለን። ምርጫ ቦርድ ላላይ መዋቅሩ ጥሩ ነው፣ በአሰራርም ጥሩ ነው። ሆኖም አንዳንድ መመሪያዎቹ ለመተግበር አይመቹም። በ3 ቀን ውስጥ እጩ አስመዝግቡ ይሉናል፣ ግን ከጅጅጋ ሞያሌ ለመሄድ 6 ቀን ይፈጃል። በሌላ በኩል ከግማሽ በላይ የወረዳ ምርጫ አስፈጻሚዎች የመንግስት ሰራተኞች ናቸው። የመንግስት ሰራተኞች ደግሞ አብዛኞቹ የገዢ ፓርቲ አባላት ናቸው ነው ያሉት።
የምዕራብ ሶማሌ ዲሞክራሲያዊ ፓርቲ ቃል አቀባይ ሂርሲዶል በበኩላቸው ፓርቲያቸው እጩዎቹን ለማስመዝገብ ያጋጠመውን የጊዜ ጥበትና አንዳንድ ምርጫ አስፈጻሚዎችን በተመለከተ በኦብነግ የሚቀርቡ ቅሬታዎችን እንደሚጋሩ ይገልጻሉ።
የእኛ ክልል ትልቅ ስፋት ነው ያለው። ስለዚህ ምርጫ ቦርዱም ተዘጋጅቶ ቢሮዎቹን አልተከፈተም፣ በ8ም አልተከፈተም። ከዛ በኋላ ሁለት ዙር ነው ያደረጉት። ሌሎቹ ክልሎች በ8 ነው የጀመሩት። እኛ ግን በ22 ነው የጀመርነው። በ26 ነበረ የሚያልቀው፣ 4 ቀን ብቻ ነበረ። እንደገና ምርጫ ቦርድ ለእጩዎች ምዝገባ 4 ቀን ጭማሪ አደረጉት። በ30 ነው የተዘጋው። ስለዚህ እኛ ብዙ ቦታ አልደረስንም። በዛ ምክንያት አቀርበናል።
ቅሬታችሁን አቅርባችኋል? ለምርጫ ቦርድ
ቅሬታችንም አቅርበናል። በገላዲም ችግር ገጥሞናል እና የተከለከሉ ሰዎችም ይኖራሉ። በገላዲ በዶሎ እንዳይመዘገቡ የመጀመሪያ ሰርቲፊኬት ወስዶ ግን አላስተላልፉትም ወደ አዲስ አበባ።
በእጩነት እንዳይመዘገቡ ነው። ማን ነው ይሄን የከለከለው? የክልሉ መንግስት ነው ወይስ ምርጫ ቦርድ ነው?
ምርጫ ቦርድ ነው። ምርጫ ቦርድ ሰራተኞች ገላዲ ያሉት ወረዳ ስራ አስፈጻሚ ኮሚቴዎች እንደዚሁ ነው ያደረጉት እና ተቆጣጣሪም አለ። አንድ ሰው ተቆጣጣሪ የዶሎ ዞን እነሱ ናቸው እንደዚያ ያደረጉት። እኛም አቤቱታ አቅርበናል።
የምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ በበኩላቸው ቅሬታዎችን መቀበላቸውና በቅርቡ ምላሽ እንደሚሰጡ አስታውቀዋል። በቦርዱ ላይ የቀረቡ ሌሎች ወቀሳዎችን በተመለከተ የሚሉት አላቸው።
በሶማሌ ክልል ውስጥ የተመዘገቡ ፓርቲዎች እስካሁን ባለን ቁጥር አራት አምስት ፓርቲዎች እንደዚህ ይሆናሉ። የእጩዎች ምዝገባ ሲዘጋ ያቀረብነው አንደኛው ነገር ምንድን ነበረ? በልዩ ሁኔታ በቦርዱ ሰራተኞች ወይም ደግሞ በቦርዱ ጽሕፈት ቤት፣ የምርጫ ክልል ጽሕፈት ቤት ችግር የተነሳ ያሉ እና አሳማኝ የሆኑ ልዩ case ኦች ካሉ እጩዎች ሊመዘገቡላቸው እንደሚችሉ የፖለቲካ ፓርቲዎች ተናግረን ነበረ። ስለዚህ በዛ መሰረት የተወሰኑ ፓርቲዎች complain አቅርበዋል። የሶማሌ ክልል ላይ እኛ መመዝገብ በሚገባን ጊዜ ሄደን በቂ መስተንግዶ አላገኘንም ወይም እንደዚህ ያጋጠመን ወይም እንደዚህ ያጋጠመን የሚል ማለት ነው። አንዳንዶቹ አቤቱታዎች በጣም ረዥም እና ብዙ ናቸው። ስለዚህ በእኛ በኩል ማድረግ ያለብን ነገርና አሁን እያጣራን ያለነው አንደኛው ነገር ምንድን ነበረ? በእርግጠኝነት አጣርተን በእኛ በኩል ለምሳሌ በጽህፈት ቤት አለመከፈት የተነሳ ወይም system ባለመስራት የተነሳ ችግር ያጋጠመባቸውን የምርጫ ክልሎች ላይ ፍቃድ ሰጥተን መመዝገብ ትችላላችሁ ያልናቸው ድርጅቶች አሉ። ከዛ ውጭ ደግሞ ገና አቤቱታቸውን እያጣራንም ያለ ነው። ምክንያቱም በአንድ በኩል የኛ አስፈጻሚዎች አይ በወቅቱ እኛ ከፍተን ከዚህ ቀን እስከዚህ ቀን ድረስ እየሰራን ነበር እና ይሄ በፓርቲዎች በኩል የሚቀርበው አቤቱታ ትክክል አይደለም ብለው ያለዋሉ። ስለዚህ እሱን እያጣራን እንገኛለን ማለት ነው። ግማሽ ለግማሽ ነው ያለው። በ already የተጣራው በልዩ ሁኔታ መመዝገብ ተፈቅዶላቸዋል ያልናቸው ፓርቲዎች አሉ። ለምሳሌ አንደኛው የ ONLF ነው፣ የኦጋዴን ነጻ አውጪ ግንባር። ሌላኛው ደግሞ አቤቱታዎቹን አቅርቦ እየታዩላቸው ካሉ ፓርቲዎች መካከል ሌሎችም ይጠቀሳሉ። ለምሳሌ ኢዜማም አቅርቧል። ነጻነትና እኩልነትን ማቅረብ ሲገባ የምርጫ ክልል አላቀረብኩም ብሏል ማለት ነው። ስለዚህ ሶማሌ ክልል ላይ ያለን ሁኔታ ይሄ ነው። በልዩ ሁኔታ አቤቱታ ያቀረቡ ፓርቲዎችን still እያየን ነው።
አሁን ሁለት ነገር ነው። አንደኛው ከዚህ ከመልክዓ ምድር ጋር መሰረተ ልማት የለም። መልክዓ ምድሩ ምቹ ስላልሆነ ከዚህ ሞያሌ ሄደን መቀስቀስ ብንፈልግ 6 ቀን ይፈጅብናል። ነገር ግን የተሰጠን ቀን 3 ቀን ነው። እዛ ደርሰን ማለት አንችልም። ከዚህ አንጻር ቀኑ ይራዘምልን የሚል ነው አንደኛው ነገር። ከመልክዓ ምድርና መሰረተ ልማት አለመስፋፋት ጋር የሚያያዝ ነው። ሁለተኛው ደግሞ ከዚህ ከሰራተኞች ጋር በቀበሌና ወረዳ level ላይ አንዳንድ ቦታ እንዲሁም አንድ ቀበሌ አሁን ምዕራብ ሶማሌ አንድ ቦታ ላይ የወረዳው ተወዳዳሪ ነው አስተዳዳሪ የእሱ ዘመዱ ነው እዛ ምርጫ ቦርድ እንትን ነው። ሌሎች ቦታዎች ላይ ደግሞ መንግስት ሰራተኞች አብዛኛው ብዙ ቦታ መንግስት ሰራተኞች ናቸው። እነሱ ደግሞ ለመንግስት ወይም ለገዢው ፓርቲ ማዳላት ያለባቸው መስሎ ይሰማቸዋል አይነት ነገር ነው ያለው። አንዳንድ ቦታ ቦታ
እሱን እንግዲህ አሁን በሁለት ለይተን እንየው። የእጩዎች ምዝገባ የተከፈተው ለ3 ቀን ብቻ አይደለም። በአጠቃላይ የእጩዎች ምዝገባ 21 ቀን አካባቢ ነው የፈጀው ማለት ነው፣ የተጨመሩትን ቀናት ጀምሮ። ስለዚህ ለምሳሌ አንድ ቦታ ስለመድረስ infrastructure ኡ 6 ቀን እንኳን የሚፈጅ ቢሆን በአጠቃላይ totally ወደ 10 ምናምን ቀናት ነበሩት ማለት ነው። እንግዲህ ይሄ የመከፈት ችግሮች እንደዚህ እንደዚህ የመሳሰሉ ችግሮች አሉ ብለን ደግሞ እኛ ተጨማሪ 4 ቀናት ጨምረናል።
ምርጫ አስፈጻሚዎችን በተመለከተ ቅሬታ ያላቸው ጥቆማ እንዲሰጡ ማስታወቃቸውንና ጥቆማዎችን መርምረው እርምጃ እንደሚወስዱ መግለጻቸውን ለቪኦኤ ተናግረዋል። ሆኖም እስካሁን ከሶማሌ ክልል በዚህ ረገድ የደረሳቸው ጥቆማ እንደሌለ ነው ቃል አቀባዩ የገለጹት። ለስድስተኛው ሀገር አቀፍ ምርጫ በሶማሌ ክልል ብልጽግና፣ ነጻነትና እኩልነት፣ ኢዜማ፣ የምዕራብ ሶማሌ ዴሞክራሲያዊ ፓርቲና ኦብነግ ለምርጫ ተመዝግበዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ጅጅጋ።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ።
በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭትን ነው እየተከታተላችሁ ያላችሁት። በዌብሳይታችን amharic.voanews.com ላይ እንገኛለን። በ @VOAAmharic የፌስቡክ ገጻችን ላይ የቀጥታ ስርጭታችንም እየተላለፈ ይገኛል። #VOAAmharic ብላችሁ ደግሞ በትዊተር ተከተሉ። ስርጭቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ VOA.horn.mobi ላይ ታገኙናላችሁ። ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ እንገኛለን። ለሞባይል ስልኮቻችሁ፣ ታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ታገኛላችሁ። ለአስተያየቶቻችሁ ተዘዋዋሪው የስልክ መስመራችን 2022059942 የውስጥ መስመር 14 ነው። በድምጽ በተቀረጸው መመሪያ መሰረት አስተያየቶቻችሁን አኑሩ። 2022513505 በሚለው ቁጥራችን ደግሞ ዋትሳፕ ብቻ ተጠቅማችሁ መልእክት አኑሩልን። የኢሜል አድራሻችን horn@voanews.com ነው። አስተያየቶቻችሁን በኢሜይል አድርሱን። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዕለቱ ዋና አዘጋጅ ሰለሞን አባተ፣ ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ወደ ተከታዩ የሁለተኛ አጋማሽ የመጀመሪያ ዘገባችን እንለፍ። በትግራይ ክልል በጦርነት ምክንያት ከቀያቸው ተፈናቅለው በመቀሌ ከተማ ቅሳነት በሚባል ትምህርት ቤት ተጠልለው የሚገኙ ተፈናቃዮች ችግር ላይ በመሆናቸው ሀገር ሰላም ሆኖ ወደ ቀያቸው መመለስ እንደሚፈልጉ ገለጹ። ተፈናቃዮቹ ስላጋጠማቸው ችግር፣ አሁን ስላሉበት ሁኔታና የከተማው ማህበረሰብ እያደረገላቸው ስላለው ድጋፍ በተመለከተ ያነጋገራቸው ሙሉጌታ አጽብሃ ተከታዩን ዘገባ ልኳል።
በመቀለ ከተማ ቅሳነት በሚባል ትምህርት ቤት አራስ ልጇን ይዛ ያገኘኋት ወይዘሮ መዓዛ ካሳይ ከሑመራ ከተማ ነው ተፈናቅላ የመጣችው። በጦርነቱ ምክንያት ከ3 ወራት በፊት ከሶስት ልጆቿና ባለቤቷ እሷም እርጉዝ ሁና በእግር ጉዞ እንደጀመረች ነው የነገረችኝ። ለ2 ወራት ያህል በእግር ከተጓዘች በኋላ በሐውዜን ድጉም በሚባል መንደር በበረሃ አራተኛ ልጇ እንደወለደች ነግራኛለች። ድምጿን እንስማ።
ኣብ ምግቢ ሰለስተ ቆልዑ ሒዘ ጥንስቲ እናሃለኹ እየ። በቃ ከቢድ መሳርያ እዩ እናተወቅዐ መፂና ንሕና ኩልና።
ሶስት ልጆቼን ይዤ ነፍሰ ጡር ሁኜ ከባድ ብረቶች እየተተኮሱ ነው የተጓዝነው። በየበረሃው በመጓዝ ነው ወደ መቀሌ የመጣነው። ድጉም በሚባል ባለፈው የካቲት 21 በበረሃ ያለ አዋላጅ ብቻዬን ነው የወለድኳት ነው ያለችው። ወይዘሮ መዓዛ እንደተናገረችው አሁን ያለው ግጭት በማቆም ችግሮች ተፈቶ ወደ ነበረበት የምንመለስበት ሁኔታ ቢመቻች ብላለች።
ገዛና ስኢንናስ፣ ንብረትና ስኢንናስ፣ ጥሪትና ስኢንናስ እንታይ እሞ እዩ።
ቤት ንብረታችን አጥተናል። የመቀለ ሕዝብ ስላለ እኮ ነው እየኖርን ያለ ነው። ችግሩ በአስቸኳይ ቢፈታ ቢነጋልን። መቼስ ከሞቱት እንሻላለን። የሞቱ ወጣቶች እኮ አሉ፣ እናቶችም የሞቱ አሉ። እኔ ግን በሕይወት ወጥቻለሁ፣ እየበላሁ እየጠጣሁ ነኝ ነው ያለችው። የወለደቻት ልጇም ቅሳነት ብላ ሰይማታለች። በቀጣይ እረፍትና ደስታ በመመኘት። ሌላ በሑመራ በግብርና ስራ ተሰማርቶ የነበረ ሀብቶም ጸጋ እየተባለ ተፈናቃይ በበኩሉ ንብረቱ ሁሉ መዘረፉ ገልጿል። ለ12 ቀናት ያክል በእግር መጓዙም ተናግሯል። በየመንገዱ ደግሞ እናቶች ሲወልዱ ሰዎችም ሲሞቱ ማየቱን የገለጸው።
አስከፊ ነው የነበር ጉዟችን። እኛ በዚህም ከባድ ይተኮሳል፣ በዚህ መከላከያ ይመጣል። ያው እኛ የምናየው የሚወድቀውን ነው የምናየው እንጂ ከየት ነው የሚተኮሰው ግራ ይገባል። ምክንያቱም ስንመጣ ብዙ አቅጣጫ ላይ ነው ተኩስ ሲተኮስ የነበረው። ከኛ ጋርም የተወሰኑ የሞቱ ሰዎች አሉ። መጀመሪያ ላይ ስንመጣ ያው መንገድ ላይ ተከዘን ያጋጠመን ችግር አለ። የኤርትራ ልብስ ለብሶ መከላከያ የተወሰዱ ሴቶች አሉ። ተገርፈን ተመተን የመጣን አይተነዋል መንገዱ። ስለዚህ ስንገረፍም መግረፉ ሳይሆን የጠፉ እህቶቻችን ሴቶች አሉ። እነዚህ እስካሁን አድራሻቸው አላገኘናቸውም።
በአሁኑ ጊዜ በመቀለ ከተማ ነዋሪዎች በሚደረግልን ድጋፍ ነው ህይወታችን እየገፋን ያለውም ብሏል ሀፍቶም።
እስካሁን ድረስ ከመቀሌ ህዝብ ጋር እየተወያየን ያለን ችግር ህዝቡ እየፈታልን ከልብስ እስከ ሳሙና እስከ ምግብ ነው የሚያቀርብልን ያለው የመቀሌ ህዝብ። ለመቀሌ ህዝብ እኔ በጣም ነው አመሰግነው።
ሀፍቶም በመንግስት የሚደረግላቸው ድጋፍ ዝቅተኛ መሆኑ ተናግሯል። ከአንድ ወር በፊት በተፈናቃዮች ማቆያ ማዕከሉ የስንዴ እርዳታ ተሰጥቶ ነበር በማለት ገልጿል። እንዲሁም ዩኒሴፍ የተባሉ የእርዳታ ተቋማትም የሚያደርጉት ድጋፍ እንዳለም ተናግሯል።
የመንግስት አመራሮች መጥተው ያለንበት ሁኔታ አይከታተሉም በማለትም ቅሬታውን ገልጿል። በቅሳነት ትምህርት ቤት በቆየሁበት ጊዜ የከተማዋ ነዋሪዎች ምግብ፣ ልብስ እንዲሁም ገንዘብ ለተፈናቃዮቹ ይዘው ሲገቡ አይቻለሁ። ድጋፍ እያደረጉ ካገኘኋቸው የከተማዋ ነዋሪዎች አንዱ ጥጋቡ ካሕሳይ ወይም ሸሪፎ ከጎረቤቶቹ ጋር በመሆን የተወሰነ ብር በማሰባሰብ ከፍተኛ ችግር ላለባቸው ተፈናቃዮች እንደሰጡ ገልጿል። ይህ መተባበር ሊቀጥል ይገባል ብሏል።
እነዚህ በተለይ ብዙ ሀብት ነበራቸው፣ በጣም ብዙ ንብረት ነበራቸው። በጣም ከብዙ ነገር ተፈናቅለው ነው የመጡት። እነዚህ ወደዚህ ሲሰደዱ የመቀሌ ሕዝብ ይረዳናል፣ የመቀሌ ሕዝብ የቻለውን ነገር ያግዘናል ብለን የመጡ። ስለዚህ እነዚህ ሁሌ ይሄድን ስናያቸው የሚጎድላቸው ነገር ብዙ ነገር አለ እና ህዝቡንና ወጣቱን የቻለውን ነገ ጠዋት የሚነጋ ነገር ስለሆነ የቻለውን ነገር እነዚህ ታግዛቸው ወገን ለወገን ስለሆነ ያው እኔ በራሴ እንደዚህ ሀሳብ ገልጻለሁ ማለት ነው።
በትግራይ ክልል ጊዜያዊ አስተዳደር ማህበራዊ ጉዳይ ቢሮ ኃላፊ አቶ አብርሃ ደስታም በክልሉ በጦርነት ምክንያት ከ1.1 ሚሊዮን በላይ ተፈናቃዮች እንዳሉ በጊዜያዊነት የተደረገ ጥናት ያሳያል ብለዋል። በቅርብ ቀናትም በክልሉ ደቡባዊ ዞን በተደረጉ ውጊያዎች ምክንያት ከ40,000 በላይ አዳዲስ ተፈናቃዮች መኖራቸው ገልጸዋል። ለተፈናቃዮቹ የሚደረግ ድጋፍ አነስተኛ መሆኑን አቶ አብርሃ ደስታ ተናግረዋል። አንዳንድ ምግባረ ሰናይ ተቋማት እንዲሁም ከህብረተሰብ በሚገኝ ድጋፍ ነው የሚታገዙት ብለዋል።
እውነት ነው። በቂ እርዳታ እና መጠለያ እያገኙ አይደለም። ብዙ ናቸው። ስለዚህ በጣም ተቸግረዋል፣ አይተናቸዋል። ነገር ግን ቢሮ አለ ለዚህ ለምግብ ለማቅረብ እና መጠለያ እንዲሰራ ተብሎ የተቋቋመ አለ፣ አንድ ተቋም አለ። እሱ እስካሁን እንነግራቸዋለን። ግን እስካሁን ወይ ስራ ስለበዛባቸው ነው ወይ ደግሞ አላውቅም፣ እስካሁን ምንም ነገር የሰሩት ነገር የለም እና እኛ ተፈናቃዮችን ነው የምንመዘግበው። ስንመዘግብ ችግሮቻቸውን እናያለን። ምግብ አያገኙም። የመቀሌ ህዝብ፣ የከተማ ህዝብ ነው የሚተባበራቸው። የተለያዩ ግለሰቦች ናቸው ዝም ብለው የሚተባበሯቸው እና በቅርቡ ይፈቱታል ብዬ አስባለሁ።
ለተፈናቃዮቹ በቀጣይ መኖሪያ እንዲሁም ምግብ እንዲያገኙ ለማድረግ ጊዜያዊ አስተዳድሩ እንደሚሰራም አቶ አብርሃ ደስታ ገልጸዋል። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀለ።
ሙሉጌታን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። የዩናይትድ ስቴትስ ሴኔት የውጭ ግንኙነት ኮሚቴ በኢትዮጵያ ጉዳይ ያጸደቀውን ረቂቅ አስመልክቶ በሕግ ባለሙያ የቀረበ የሕግ ትንታኔ ነው ቀጣይ ዝግጅታችን። ሰብአዊ መብትን ለማክበርና ለሰብአዊ ረድኤት ያልተገደበ ተደራሽነትን መፍቀድና ተአማኒነት ያላቸውና ተፈጽመዋል በሚል የቀረቡ የጭካኔ አድራጎት ውንጀላዎች በገለልተኛ ወገን እንዲጣሩ ሲል የሚጠይቀው ረቂቅ የኢትዮጵያ መንግስት የትግራይ ነጻ አውጪ ግንባርና ሌሎች በግጭቱ ያሉ ጠቡን እንዲያቆሙ ሲልም ያሳስባል። የረቂቁን አንደምታና በምክር ቤቱ የሚወጡ ሌሎች ረቂቆችና ሕጎችን ጨምሮ ሙያዊ ትንታኔ የሚሰጡን አቶ ደረጀ ደምሴ ቡልቶ ናቸው። በቦስተን ከተማ በጥብቅና ሙያ የሚተዳደሩት አቶ ደረጀ የማሳቹሴት ክፍለ ግዛት የተከላካይ ጠበቆች ማህበር ፕሬዚዳንት ናቸው። ከአሁን ቀደምም ለዜጎች የነጻነት መብት የቆመው ሲቪል ሊበርቲ ዩኒየን በግዛቲቱ ምክትል ፕሬዚዳንት በመሆን አገልግለዋል። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። በትላንትናው ምሽት እልባት ካደረገበት ነጥብ የዛሬውን ይጀምራል።
አቶ ደረጀ ደምሴ ቡልቶ በቅድሚያ ለጊዜው አመሰግናለሁ።
አመሰግናለሁ ስለጋበዝከኝ አቶ አሉላ።
የዩናይትድ ስቴትስ ምክር ቤት የውጭ ጉዳይ ኮሚቴ የሁለቱ ፓርቲ አባላት በጋራ ያሳለፉት ይህ ረቂቅ ለኢትዮጵያ፣ ለአጋሮቻችንና ለመንግስታችን የኤርትራ ጦር ሰራዊት አካባቢው ለቆ እንዲወጣና ውጊያው እንዲያቆም እንዲሁም ኢትዮጵያ በአንድ ትውልድ አንዴ ብቻ እውን የሚሆን ይለዋል ዲሞክራሲያዊ ሽግግር ለማሳካት ወደ ተጀመረው ውጥን መመለሷ የዩናይትድ ስቴትስ ምክር ቤት ቅድሚያ የሚሰጠው መሆኑን ለማመልከት ነው ይላል። የዩናይትድ ስቴትስ ምክር ቤት የሕግ አውጪዎች በተለያየ ደረጃ የሚያወጧቸው ረቂቆችና ሕጎች እንደመኖራቸው እስኪ ምንነቱን እንረዳ። መጀመሪያ ይሄ ምንድን ነው በራሱ በዚህ ብንንደረደር።
በመጀመሪያ ትንሽ ለአድማጮች ለማስረዳት በዚህ ሀገር የሚወጡትን አንዳንድ የሴኔትም ሆነ የ House፣ በኢትዮጵያ አነጋገር ፓርላማው በሁለት ይከፈላል። እዚህ ሀገር ኮንግረስ ነው የሚባለው። የሴኔት እና የ House የሚባሉ ሁለት የተለያዩ ክፍሎች አሉት። ሁለቱ በተለያየ ጊዜ ስለተለያዩ ነገሮች resolution ያሳልፋሉ። እነዚህ resolution ኖች ከህግ የተለዩ ናቸው፣ ህግ አይደሉም። እና ስለሱ ትንሽ መነጋገር ሊያስፈልግ ይችላል። አሁን ሴኔት እያየው ስላለው resolution 97 የተለያዩ ሰዎች ሀሳብ ሲሰጡ ነበረ። ህግ እያሉ ይጠቅሱታል። ህግ አይደለም። ህግ የሚወጣው bill በሚባል ወይም በ joint resolution በሚባል ወይም concurrent resolution በሚባሉ የተለያዩ ሶስት መስመሮች ነው። ከነዚህ ደግሞ ለየት የሚለው simple resolution የሚባል አለ። ይሄ simple resolution ከቁጥሩ በፊት S ብሎ ይጀምራል። S RES 97 97፣ Senate resolution 97 ካለፈ resolution ኑ የሴኔቱን sentiment ወይም ደግሞ አመለካከት የሚገልጽ ሀሳብ የሚሰጥ document እንጂ ህግ አይደለም። እርግጥ እንደ ምሳሌነት ወደፊት ተጠቅሶ ሌላ ህግ ሊወጣበት ይችል ይሆናል፣ ወይም ደግሞ አንዳንድ ፖሊሲዎች በዛ መሰረት ሊመሰረቱ ወይም ሊጻፉ ይችሉ ይሆናል።
እንጂ ባለበት ደረጃ ህግ አይደለም።
ህግ አይደለም፣ advice ነው። እርግጠኛ የሚጠቀሙት ቃል sentiment ነው። እንደ ገንቢ ሀሳብ ያላቸውን ስሜት የሚገልጹበት document እና document ኡን ስታየው ትንሽ ታሪክ ከመስጠት ጀምሮ ስላለው ሁኔታ ገልጾ አሁን ደግሞ ቢደረግ ጥሩ ነው ብለው የሚያስቡትን የሚገልጹበት።
አሉላና እንግዳውን እናመሰግናለን። አድማጮች፣ የዝግጅቱን ሙሉ ክፍል በዌብሳይታችንና በፌስቡክ ገጻችን ላይ ታገኙታላችሁ። የተከበራችሁ አድማጮች፣ ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በምሽቱ ፕሮግራም ዋና አዘጋጅ ሰለሞን አባተና በሁሉም ስፍራ ባሉ መላ ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ሰላም፣ በደህና ደሩ።